ከ650 በላይ የአፍሪካ ስደተኞች በደቡባዊ የመን ባህር ጠረፍ ላይ በምትገኘው አደን ከተማ በረሃብና በውሃ ጥም፣ በመሰረታዊ ፍላጎቶች እጦት በእስር እየተሰቃዩ ነው። እነዚሁ ተስፋ የቆረጡ፣ የተራቡና የተጨነቁ አፍሪካውያን ስደተኞች በደቡባዊ የመን በአደን ከተማ መጋዘን በሚመስል እስር ቤት ውስጥ ተከማችተዋል። አብዛኞቹ ከአፍሪካ ቀንድ የተሰደዱና ተስፋ የቆረጡ፣ አድካሚና አሰልቺ ጉዞ አድርገው አሁን ያሉበት ስፍራ የደረሱ ናቸው። እነዚሁ በየመን ባለስልጣናት ቁጥጥር ስር የሚገኙት ስደተኞች ወደ አረብ ሀገራት ሲሰደዱ የብልጽግናንና ስኬት ያለው ስራን የማግኘት ተስፋ ሰንቀው ነው። ስደተኞቹ በዚሁ ጊዜያዊ እስር ቤት የሚጠባበቁት የየመን ባለስልጣናት ወደ የመጡበት አካባቢ እንዲመለሱ የጉዟቸውን ሁኔታ አመቻችተው እስኪጨርሱላቸው ነው። ከአፍሪካ ተነስተው በባህርና በውሃ በመጓዝ አደገኛውን የስደት ጉዞ በማድረግ የመን የሚደርሱ የስደተኞች ቁጥር እያደገ መምጣቱን ነው የየመን ባለስልጣናት የሚጠቁሙት። በተለይም እንደ አውሮፓ አቆጣጠር ከ2015 ጀምሮ በጦርነት የምትታመሰው የመን ለስደተኞቹ ምቹ ስፍራ አይደለችም። ነገር ግን ከአፍሪካ የሚፈልሱ ስደተኞች የመንን መዳረሻቸው ያድርጉት እንጂ በአብዛኛው ወደ ሌሎች የአረብ ሀገራት እንደ መሸጋገሪያ ድልድይ ነው የሚጠቀሟት። የመን ከሌሎች የአረብ ሀገራት ጋር ስትነጻጸርም በከፋ ድህነት ውስጥ ትገኛለች።